ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ማታ ከመተኛታችሁ በፊት ወተት ብትጠጡ የምታገኙትን ጠቀሜታ ይሆናል። በነገራችን ላይ ወተት ለሰውነት በጣም በርካታ ጥቅም አለው። ከተለያዩ የሰውነት ክፍሎች ጋር ተያይዞ የራሱ የሆነ የሚሰጠን ጥቅሞች አሉ። በተለይ በተለይ ደግሞ ዛሬ ማተኩረው ማታ ከመተኛታችሁ ቀደም ብላችሁ ወተት ብትጠጡ ሰውነታችሁ ምን ጥቅም ያገኛል፣ የትኛው የሰውነት ክፍል፣ እንደዚሁም ደግሞ ከዚሁ ጋር ተያይዞ ያሉ ሀሳቦችን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ አንደኛውና ዋነኛው በተለይ በተለይ ማታ ላይ ወተት መጠጣት በጣም ተመራጭ የሚሆነው ሰውነትን ለማረጋጋት፣ በተለይ ቀን አሁን በጣም አድካሚ ስራ ስትሰሩ ውላችሁ ሰውነታችሁ ዝሎ ደክሞ ወደ ቤታችሁ ስትገቡ ወተት ብትጠጡ ቀን በስራ የዛለ የደከመ አካላችሁና አይምሮአችሁ እረፍት እንዲያገኝ ያደርጋል። ራሱን እንዲያድስ ያደርጋል። ይሄ የዛለ የደከመ ሰውነት እንዲበረታ ያደርጋል። አካላዊ ብቻ ሳይሆን ይሄ ከስነ ልቦናም አንፃር ከስነ አእምሮ ጤናም ጋር ተያይዞ በጣም በርካታ ጥቅም ይሰጣል። አሁን በጣም የተረበሸ የጭንቀት የውጥረት አይነት ውሎ ከዋላችሁ ማታ ላይ ወተት ብትጠጡ በጣም ቀን የነበረባችሁ stress፣ ጭንቀት፣ የነበረባችሁ የስራ ጫና ሁሉ ቅልል ብሏችሁ የደስታ ስሜት ውስጥ እንድትገቡ ያደርጋል። ሰውነታችሁ የ stress ሆርሞን እየቀነሰ የደስታ ሆርሞን በከፍተኛ ሁኔታ እንዲመነጭ ያደርጋል። ስለዚህ ማታ ላይ በተለይ ወተት መጠጣት አንደኛውና ትልቁ ጥቅሙ ውሏችሁ ላይ የነበረውን አካላዊና አእምሮአዊ ድክመት ለማስወገድ እና በጣም ጥሩ ብርታት፣ ንቃት እንደዚሁም ጤንነት እንድታገኙ ማድረግ ይሄ ትልቁ ጠቀሜታው ነው። ሌላ ሁለተኛ ከዚህ ከአንጀት ጤና ጋር ተያይዞ ያለውን ጠቀሜታም ልንገራችሁ። በተለይ ወተት ከአንጀት ጋር በተያያዘ በጣም ትልቅ ጠቀሜታ አለው። አሁን በአንጀታችን ውስጥ ላሉ ጤናማ ባክቴሪያዎች ትልቅ ጠቀሜታ ይሰጣል። ጎጂ ባክቴሪያዎች እንዲወገዱ ያደርጋል። በተለይ ይሄ ምግብ ስትመገቡ ቶሎ የመንፋት፣ የመክበድ ስሜት፣ አልፈጭ ማለት፣ አየር ማስቸገር እንዲህ እንዲህ አይነት ይሄ ከምግብ መፈጨት ስርዓት ጋር ተያይዞ ችግሮች ካሉ እነዛ እንዲወገዱ ያደርጋል። ጤናማ ባክቴሪያዎች ደግሞ በደንብ እንዲጨምሩ ያደርጋል። አንጀታችን ውስጥ አሁን ለምግብ መፈጨት ስርዓት በጣም አስፈላጊ የሆኑ ባክቴሪያዎች አሉ። እነዛ ባክቴሪያዎች ሲቀንሱ ነው፣ በተለያየ መንገድ ሲቀንሱ የምግብ መፈጨት ስርዓታችን ስለሚስተጓጎል ከፍተኛ ጉዳት ይመጣብናል። ስለዚህ ከዚህ ጋር ተያይዞ ለአንጀታችን ጤና ይሰጣል። እሱ ብቻ ደግሞ ሳይሆን የሆድ ድርቀት ካለ አንጀትን የማለስለስ እንደዚህ አይነት ስራዎችንም ይሰራልናል። ሌላኛውና ሶስተኛው በተለይ ወተት ምሽት ላይ ከመጠጣት ጋር ተያይዞ ማንሳት የምፈልገው የሞቱ ሴሎች በአዲስ እንዲተኩ ያደርጋል። ይሄ በተለይ በተለይ ከቆዳ ጋር ተያይዞ ትልቅ ጠቀሜታ ይሰጣል። አሁን ብዙ ጊዜ ቆዳችን ላይ የሞቱ ሴሎች ሳይወገዱ እዛው ተለጥፈው በሚቀሩበት ጊዜ ይሄ ቡግር፣ በቆዳ ላይ የሚወጡ የተለያዩ ችግሮች እንዲፈጠሩ ያደርጋል። ታዲያ ማታ ማታ ወተት መጠጣት ጠቀሜታው ምንድን ነው? እነዚህ የሞቱ ሴሎች ከሰውነታችሁ በቆዳ ቀዳዳ እንዲወገዱ በማድረግ እነዛ የሞቱ ሴሎች ደግሞ በአዲስ ሴሎች እንዲተኩ ትልቅ ስራን ይሰራል። ይሄም ከአጠቃላይ ከሰውነታችሁ ሴሎች ጋር ተያይዞ ከቆዳ ጤንነት ጋር ተያይዞ በጣም ትልቅ ጠቀሜታ ይሰጣል። በተለይ የሞቱ ሴሎች በጊዜ መተካት መቻል አለባቸው። አለበለዚያ ይሄ የመተካካት ሂደቱ አዝጋሚ የሚሆን ከሆነ፣ የሞቱ ሴሎች ከሰውነት የማይወገዱ ከሆነ በቆዳም ላይ በአጠቃላይ በጤናም ላይ የሚያመጡት የራሳቸው የሆነ ጫናና ጉዳት አለ። ስለዚህ ይሄ የሞቱ ሴሎች እንዲተኩ በአዲስ እንዲተኩ የማድረግ ስራን ይሰራልናል ማለት ነው። ሌላው ወተትን በምሽት መጠጣት ትልቁ ጠቀሜታ የእንቅልፍ እጦትን ለማስወገድ ነው። ይሄን ነገር ከዚህ ቀደምም በሌላ ቪዲዮ ላይ ሳልገልጽላችሁ አልቀረውም። ከእንቅልፍ እጦት ጋር ተያይዞ ወተት በጣም ጠቃሚ እንደሆነ ነግሬያችኋለሁ። ምክንያቱም ደግሞ የዚህ የሜላቶኒን ሆርሞን ሰውነታችን ላይ በከፍተኛ ሁኔታ እንዲመነጭ ስለሚያደርግ ነው። ይሄ የእንቅልፍ ሆርሞን እንዲመነጭ ያደርጋል። በተለይ እንቅልፍ እምቢ የሚላችሁ ማታ ላይ ለመተኛት የምትቸገሩ ሰዎች ከመተኛታችሁ ቀደም ብላችሁ ወተት ብትጠጡ በጤናማ መንገድ የዚህ የእንቅልፍ ሆርሞን ሰውነት ላይ እንዲመነጭ በማድረግ እንቅልፍ እንዳይወስዳችሁ ያደረጋችሁ፣ ለምሳሌ stress ከሆነ ጭንቀት ካለ ይሄ የጭንቀት ሆርሞናችሁ እንዲቀንስ በማድረግ፣ ቅድም ደግሞ መጀመሪያ ላይ የነገርኳችሁ አሁን ከስራ ጫና ከውሏችሁ ጋር ተያይዞ ሰውነታችሁ ዝሎ አይምሯችሁ ዝሎ ጥሩ mood ጥሩ ስሜት ላይ ሳትሆኑ ቀርታችሁ ከነበረ እንቅልፍ እምቢ የሚላችሁ ማታ ላይ ቅድም ያልኳችሁ አሁን የሰውነትን በማረጋጋት የደስታ ስሜት እንዲፈጠር በማድረግ አይምሯችሁ ዘና እንዲል በማድረግ stress ሆርሞን እንዲቀንስ በማድረግ እነዚህ ሰውነታችሁ ላይ በሚቀንሱበት ጊዜ እንቅልፋችሁ በጤናማ መንገድ እንዲመጣ ያደርጋል ማለት ነው። ታዲያ ይሄንን ወተት ራሱን ችሎ ትልቅ ጠቀሜታ ይሰጣል። ከዚህ ቀደም ብዙ ጊዜ ከዚህ ከእንቅልፍ እጦት ጋር የምትጠይቁኝ ሰዎች አላችሁ። ስለ እንቅልፍ እጦትም የሰራሁላችሁ ቪዲዮዎች ነበሩ። እዛም ላይ ወተትና የእንቅልፍ እጦትን አያይዤ ገልጫለሁ። እዚህም ጋር ደግሜ ነው የምነግራችሁ። እንቅልፍ እጦት ያለባችሁ ሰዎች ማታ ማታ ወተት የመጠጣት ልምድ ቢኖራችሁ ለሰላማዊ ጤናማ እንቅልፍ ተመራጭ ነው ማለት ነው። እንግዲህ ወተት በተለይ ዛሬ ያተኮርኩት እንቅልፍ ከመተኛታችሁ ቀደም ብላችሁ ብትወስዱ የምታገኟቸውን አካላዊና አእምሮአዊ ጥቅሞች ናቸው። እነዚህ ዋነኞቹ ናቸው። ከዚህ ባለፈ ወተት ከአጥንት ጥንካሬ ጋር ተያይዞ በተለይ አሁን የአጥንት መሳሳት ችግር እንዳይገጥማችሁ፣ የአጥንት መሳሳት ችግር በአሁን ሰዓት ላይ በጣም በርካታ ሰዎች ላይ እየተስተዋለ ይገኛል። እንደዚህ አይነት ከአጥንት ጋር ከመገጣጠሚያ አካሎች ጋር ተያይዞ ያሉ ችግሮችን አስቀድማችሁ ከምትከላከሉባቸው ነገሮች አንዱ ምንድነው? ወተት ነው። አሁን ወተት የመጠጣት ልምድ ካላችሁ አጥንታችሁ ጠንካራ እየሆነ ይሄዳል። በትንሽ ንክኪ ቶሎ ማይሰበር አጥንት ይኖራችኋል። የመገጣጠሚያ ህመሞች ወደ እናንተ አይመጡም። ጠንካራ ጤናማ አጥንት መገጣጠሚያ እንዲኖራችሁ ያደርጋል ማለት ነው። ይሄ የወተት ጠቀሜታ ነው። እንግዲህ በነገራችን ላይ ወተት ስትጠጡ በደንብ አይታችሁ መጠጣት መቻል አለባችሁ። በአሁኑ ሰዓት ላይ በጣም በርካታ አይነት ወተቶች አሉ። የትኛው ትክክለኛው ነው፣ ጤነኛው ነው የሚለውን ነገር ማጣራት ያስፈልጋል ማለት ነው። ነገር ግን ትክክለኛ ጤናማ ወተትን በጤናማ መንገድ በነገርኳችሁ መንገድ አፍልታችሁ ማታ ላይ ብትወስዱ እነዚህን የጤና ጠቀሜታዎችን ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።